በቅማንት ኮሚቴ ላይ እንዲመሰክሩ ፍርድ ቤት የቀረቡ የአቃቤ ሕግ ምስክሮች ተገደው እንደቀረቡ ለፍርድ ቤቱ ተናገሩ። የቅማንትን ትግል አፍኖ ለማስቀረት በሚል በሐሰት ክስ ወንጅሎ ኮሚቴውን በጅምላ ያሰረው የአማራ ክልል በአቃቤ ሕግ በኩል ዜጎችን እያስገደደ እንዲመሰክሩ ቢያመጣም ተገደው የቀረቡ ምስክሮች የሚያውቁት ነገር እንደሌለና በወቅቱ የተፈጠረው ችግር በመንግስትና በቅማንት ሕዝብ መካከል የተፈጠረ እንጂ የተከሰሱ ሰዎች የፈጠሩት እንዳልነበር ተናግረዋል። አቃቤ ሕግ ምስክር ማቅረብ አልቻለም በሚል በተደጋጋሚ ቀጠሮ እያጠፋ ሲያስረዝም የቆየው የአማራ ክልል ጠቅላይ ፍርድ ቤት ጎንደር ተዘዋዋሪ ምድብ ችሎት ባሳለፍነው ሚያዝያ 14 እና 16 አምስት የአቃቤ ሕግ ምስክሮችን እንዳሰማ የመረጃ ምንጮቻችን ገልጸዋል። ሚያዝያ 14 ቀን 2016 ዓመተ ምህረት የአቃቤ ሕግ 37ኛ፣ 38ኛ እና 39ኛ ምስክሮች የቀረቡ ሲሆን ሁሉም ስለ ጉዳዩ የሚያውቁት ነገር እንደሌለና የተከሰሱት ሰዎች የተባለውን ወንጀል ሲፈጽሙ እንዳላዩ ተናግረዋል። ሼክ አህመድ የተባሉ 37ኛ አቃቤ ሕግ ምስክር በወቅቱ በተፈጠረው ችግር ሱቃቸው እንደተዘረፈና ዘራፊዎች እነማን እንደሆኑ እንደማያውቁ ተናግረው ችግሩ የተፈጠረው በመንግስትና በሕዝብ መካከል እንጂ በግለሰቦች የተፈጠረ ችግር እንዳልነበር አስረድተዋል። ሼህ አህመድ አክለውም ተከሰው ፍርድ ቤት የቀረቡትን ሰዎች እንደማያውቋቸውና ወንጀል ሲሰሩ እንዳላዩቸው መስክረዋል። 38ኛ አቃቤ ሕግ ምስክር የሰንሻይን ሆቴል ባለቤት ሲሆኑ በወቅቱ በመንግስትና በሕዝብ መካከል በተፈጠረው ችግር አንትራ የተባለው የናዛናውና መካሻው ሆቴል ሲቃጠል ማየታቸውን ገልጸው ችግሩ ሲፈጠር ወደ ልዩ ኃይል ካምፕ ገብተው በሌላ ጊዜ ሲመለሱ ሆቴላቸው ተዘርፎና ተቃጥሎ ማግኘታቸውን ለፍርድ ቤቱ አስረድተዋል። በተጨማሪም የተከሰሱት ግለሰቦች ከሆቴላቸው መዘረፍና መቃጠል ጋር ምንም አይነት ግንኙነት እንደሌለው መስክረዋል። አቶ ምክሩ ድንቁ የተባሉት የአቃቤ ሕግ 39ኛ ምስክር በበኩላቸው በወቅቱ ጸጉረ ልውጥ የሆኑ ታጣቂዎች አይከል ከተማ ገብተው ከመንግስት የጸጥታ መዋቅር ጋር ግጭት በመፍጠራቸው ንብረት ወድሟል፣ ተዘርፏል፣ እንዲሁም በሰው ላይ ጉዳት ደርሷል ብለዋል። አቶ ድንቁ አክለውም የአማራ ልዩ ኃይል የኔም ቤትና ንብረት ዘርፎ ለ8 ወራት ካምፕ አድርጎት ቆይቷል ሲሉ ተናግረዋል። ልዩ ኃይሉ ሊገለኝ ሲል ስላመለጥኩት ነበር ንብረቴን ዘርፎ ቤቴን ካምፕ ያደረገው ያሉት አቶ ምክሩ ድንቁም ስለተከሰሱት ሰዎች ወንጀለኛነት የሚያውቁት ነገር እንደሌለና አቃቤ ሕግ እንዲመሰክሩ አስገድዶ እንዳመጣቸው ለችሎቱ ገልጸዋል። ሚያዝያ 16 ቀን 2016 ዓመተ ምህረት አቃቤ ሕግ 40ኛና 41ኛ ምስክሩን ማቅረቡን የገለጹልን የመረጃ ምንጮቻችን ሁለቱ ምስክሮች ተገደው መቅረባቸውን አስረድተዋል ብለዋል። አቃቤ ሕግ ምስክሮቹን ለማቅረብ አይምባ ላይ ግጭት ስላለ ተቸግሬያለሁ የሚል ሰበብ ቢያቀርብም አቃቤ ሕግ አስገድዶ እንዲመሰክሩ ያቀረባቸው 40ኛው ምስክር አይምባ ላይ ችግር ስለመኖሩና ለመኖሩ በዳኛው ተጠይቀው ምንም አይነት ችግር እንዳልገጠማቸውና በሰላም እንደመጡ ለችሎቱ ተናግረዋል። አቶ ምስጦፋ ዳና የተባሉት የአቃቤ ሕግ ምስክር በመንግስትና በሕዝብ መካከል ለተፈጠረ ችግር ተከሳሾችን ተጠያቂ ማድረግ ትክክል እንዳልሆነ ገልጸው በተፈጠረው ግጭት የእሳቸውን ጨምሮ በርካታ ቤቶች መቃጠላቸውን መስክረዋል። በዚህም ምክንያት ወርልድ ቪዥን ቤት ለቤት እየዞረ ቆርቆሮ ሰጣለሁ በሚል ሲመዘግብ እርሳቸውን መመዝገባቸውን የተናገሩት አቶ ምስጦፋም አቃቤ ሕግ ቤታቸው ስለተቃጠለና ማን እንዳቃጠለው ለፖሊስ ቃል እንደሰጡ አድርጎ ያቀረበው ትክክል አለመሆኑንና የሰጡት ቃል ካለ ቃላቸውን የተቀበላቸውን ፖሊስ እንዲቀርብ ሲሉ ጠይቀዋል። አቶ ምስጦፋ ዳነ ለምስክርነት የቀረቡት ተገደው እንደሆነ ለፍርድ ቤቱ ከማስረዳታቸውን በተጨማሪ የተከሰሱ ግለሰቦች ወንጀል ሲሰሩ እንዳላዩ አስረግጠው ተናግረዋል። በዕለቱ ችሎት ቀርበው የመሰከሩት 41ኛ አቃቤ ሕግ ምስክር አቶ የኑስ ሲሳይ የተባሉ የአይከል ከተማ ኗሪ ሲሆኑ እሳቸውም እንደ 40ኛው ምስክር ቤታቸው ስለተቃጠለባቸውና ቆርቆሮ ለመቀበል ስለተመዘገቡ በአቃቤ ሕግ ተገደው ሊመሰክሩ እንደመጡ ገልጸዋል። አቶ የኑስ ሲሳይ አክለውም ስለ ጉዳዩ የሚያውቁት አንዳች ነገር እንደሌለ ለችሎቱ አስረድተዋል። አቃቤ ሕግ ከብዙ መጓተት በኋላ አሉኝ ያላቸውን ምስክሮች ሚያዝያ 14 እና 16 አሰምቶ በመጨረሱም ተጨማሪ ምስክሮችን ለማቅረብ ጊዜ እንዲሰጠው ፍርድ ቤቱን የጠየቀ ሲሆን የተከሳሽ ጠበቆች በበኩላቸው ፍርድ ቤቱ ለአቃቤ ሕግ ተጨማሪ ጊዜ ሊሰጠው እንደማይገባና ከዚህ በፊት በተደጋጋሚ በተሰጠው ጊዜ ውስጥ ምስክሮችን ባለማቅረብ ሆን ብሎ ደንበኞቻችን እያጉላላ ነው ሲሉ መከራከሪያ አቅርበዋል። ፍርድ ቤቱ አቃቤ ሕግ ተጨማሪ የጊዜ ቀጠሮ ይሰጠው አይሰጠው የሚለውን ለመበየን ለሚያዝያ 22 ቀን 2016 ዓመተ ምህረት ቀጠሮ ሰጥቶ የዕለቱን ችሎት መዝጋቱ ታውቋል። የአማራ ክልል ጽንፈኞች የቅማንትን ኮሚቴ በሐሰት ወንጅለው በፍርድ ቤት ልዩ ልዩ የማጓተቻ መንገዶች ተከሳሾችን ያለምንም ፍርድ ለበርካታ ዓመታት አስሮ እያሰቃዩቸው እንደሚገኙ ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ መቆየቱ አይዘነጋም። በአንዳንድ የቅማንት አጎራባች የአማራ ቀበሌዎች ፋኖ የተባለው ታጣቂ በድብቅ አደረጃጀት መስራት ጀምሯል ተባለም። ራሱን ፋኖ ብሎ የሚጠራው ታጣቂ ቡድን በቅማንት አጎራባች የአማራ ቀበሌዎች በድብቅ አደረጃጀት እየፈጠረ ነው ሲሉ የጭልጋ ወረዳ ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። ባለፈው ሚያዝያ 17 ቀን 2016 ዓ.ም ምሽት ፋኖ የተባለ ታጣቂ ቡድን አደዛ ቀበሌ ዘልቆ በመግባት አማራ የሆኑ አስተማሪዎችን መርጦ በመውሰድ የፈለገውን ተልዕኮ ሰጥቶ በነገታው ጠዋት እንደመለሳቸው የመረጃ ምንጮቻችን ገልጸዋል። ታጣቂ ቡድኑ ይህን የውስጥ ለውስጥ አደረጃጀት ሴራውን ለመሸፈን በጭልጋ ወረዳ የሚገኙ ትምህርት ቤቶች ስራ ማቆም አለባቸው የሚል መልእክት በስልክና በበራሪ ወረቀት ሲያናፈስ መሰንበቱም ተሰምቷል።
የአደዛ ትምህርት ቤት መምህራንን በምሽት መጥቶ አፍኖ ሲወስድ በበርካታው ሰው ዘንድ ትምህርት ቤት እንዲዘጉ የተላለፈውን የፋኖ መልእክት ባለመፈጸማቸው የተወሰዱ ቢመስልም ድርጊቱ ግን በአካባቢው በመምህራንና ተማሪዎች አማካኝነት ሴል ለመዘርጋት የተሞከረ የመጀመሪያው እርምጃ ነው ተብሏል። በትምህርት ቤቱ የሚሰሩ ቅማንት መምህራንን ነጥሎ በመተው አማራዎችን ብቻ ወስዶ ካሰረ በኋላም በትምህርት ቤቱ የሚሰሩ ቅማንት መምህራንን ነጥሎ በመተው አማራዎችን ብቻ ወስዶ ካሰረ በኋላ በነገታው መልቀቁም አዲሱን የፋኖ ሴራ በሚገባ ያመለክታል የሚሉ የወረዳው ነዋሪዎች ጉዳዩን በጥንቃቄ መመልከት ያስፈልጋል ብለዋል። ከመተማ ጎንደር የተዘረጋውን መንገድ መቆጣጠር ያልቻልነው በቅማንት ሕዝብ ምክንያት ነው የሚል መደምደሚያ ላይ የደረሰው ታጣቂ ቡድኑ የተለያዩ ድብቅ አደረጃጀቶችን በመፍጠርና ተላላኪ የብልጽግና ካድሬዎችን በመጠቀም የቅማንትን ሕዝብ አዘናግቶ ቀጠናውን ለመቆጣጠር ማቀዱ ተሰምቷል። ከብልጽግና መንግስትና ከመከላከያው ጋር እጅና ጓንት በመሆን ከ2011 ዓ.ም ጀምሮ ቅማንትን ሲጨፈጭፍ የቆየው ፋኖ የተባለው ታጣቂ ቡድን እኛ ከቅማንት ሕዝብ ጋር ምንም አይነት ጸብ የለንም፣ የምንፈልገው አካባቢውን ተቆጣጥረን በመንግስት ላይ እርምጃ መውሰድ ነው የሚል የማታለያ ፕሮፓጋንዳ እያሰራጨ መሆኑን የመረጃ ምንጮቻችን ለጃኖ ቅማንት ሚዲያ ተናግረዋል። በጉዳዩ ላይ ያነጋገርናቸው የቅማንት ነጻነት ታጋዮች የቅማንት ሕዝብ አካባቢውን በሚገባ በመጠበቅ ከፋኖም ሆነ ሌላ ጽንፈኛ ኃይል ሊቃጣ የሚችለውን ጥቃት መከላከል አለበት ሲሉ መልእክት አስተላልፈዋል። በሌላ ዜና ባለፈው ማክሰኞ ሚያዝያ 15 ቀን 2016 ዓ.ም በጭልጋ ወረዳ ኳቤር ሎሚጌ ቀበሌ በሚገኝ ትምህርት ቤት ላይ ራሱን ፋኖ ብሎ የሚጠራው የአማራ ሽፍታ ጥቃት ፈጽሞ ተማሪ ለማገት ያደረገው ሙከራ በህብረተሰቡ ርብርብ መክሸፉ ተሰምቷል። የሽፍታ ቡድን ወደ ትምህርት ቤቱ ገብቶ ጥቃት ሊፈጽም ሲል የትምህርት ቤቱ ጥበቃ ተኩስ በመክፈቱም የአካባቢው ማህበረሰብ ወጥቶ በሽፍታው ላይ በወሰደው እርምጃ ሶስት የሽፍታ አባላትን ሲያቆስል ተማሪዎችን ከእገታ አትርፏል። በዕለቱ በተደረገው የተኩስ ልውውጥ የትምህርት ቤቱ ዘበኛ ላይ ጉዳት መድረሱን የመረጃ ምንጮቻችን ገልጸዋል። ህብረተሰቡ እገታ በከፍተኛ ደረጃ በተስፋፋባቸው አካባቢዎች በተደራጀ መንገድ ትምህርት ቤቶችንና አካባቢውን በመጠበቅ ልጆቹን ከእገታ መከላከል ይገባዋል ሲሉ የቅማንት መብት ተሟጋቾች ምክር ሀሳባቸውን አቅርበዋል።